የኢፌዴሪ ህገ መንግስት የመከላከያ ሰራዊታችን ከየትኛውም የፖለቲካ ፓርቲ ወገንተኝነት
ገለልተኛ ነው፣ ገለልተኛ አይደለም የሚባል ጥያቄዎች ብዙ ጊዜ ይነሳል።
የኢትዮጵያ ወታደርን የኃይለ ሥላሴ ሰራዊት፣ የደርግ ሰራዊት፣ ትናንት የኢህአዴግ ሰራዊት፣ ዛሬ ደግሞ የብልጽግና ሰራዊት።
ዛሬ ሰራዊቱ እያደረገ ያለው ተጋድሎ የአንድ ፓርቲ አገልጋይ ለመሆን አይደለም።
ሀገራችን ኢትዮጵያ ከሶማሊያ ጋር በቱርክ አንካራ ላይ ያደረገችው ስምምነት።
ስለዚህ ምኑ ነው ስህተቱ ጥያቄው መነሳቱ?
ባህር ለሌላት ሀገር ባህር ኃይል ምኗ ነው?
እኛ ስንሆን ለምንድን ነው አዲስ ነገር የሚሆነው? እኛስ ለምንድን ነው የባህር በር ማግኘትና የባህር ኃይል መመስረት የምንከለከለው?
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የኢፌዴሪ መከላከያ ሰራዊት ሳምንታዊ የቴሌቪዥን ፕሮግራማችን ነው። ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ከሆኑት ከሌተናንት ጀነራል አለምሸት ደግፌ ጋር በወቅታዊና ተያያዥ ጉዳዮች ዙሪያ ቆይታ እናደርጋለን። እንድትከታተሉን የአክብሮት ግብዣችንን እናቀርባለን። ጀነራል፣ ለሰጡን ጊዜ እጅግ አድርጌ አመሰግናለሁ።
እኔም እድሉን ስለሰጣችሁኝ ከልብ አመሰግናለሁ።
ወደ ቀዳሚው ጥያቄያችን ልለፍና እንደው የመጀመሪያ ጥያቄያችንን ከሰራዊታችን ተልዕኮ አንጻር ብናነሳው ደስ ይለኛል። ጀነራል፣ የኢፌዴሪ ህገ መንግስት የመከላከያ ሰራዊታችን ከየትኛውም የፖለቲካ ፓርቲ ወገንተኝነት ነፃ ሆኖ ተልዕኮውን እንደሚያከናውን ይደነግጋል። በዛው ህገ መንግስት ላይ ደግሞ ሰራዊቱ በህዝብ የተመረጠ መንግስትን ወይም ደግሞ ፓርቲን እንደሚያገለግል ያስቀምጣልና ይህንን ተከትሎ በሁለቱ መካከል የትርጉም መደበላለቆች ይስተዋላሉ። እርስዎ እነዚህን እንዴት ያብራሯቸዋል?
በቅድሚያ ማንኛውም ሀገር ሰራዊት የሚመሰርተው አንድ ሶስት አራት ነገሮችን ለማሳካት ነው። የመጀመሪያው ነገር የሀገሪቷን ነጻነት የማስጠበቅ ጉዳይ ነው። ነጻነት ስንል የሀገሪቷ ብሔራዊ ክብር መጠበቅ ይኖርበታል። እንደ አንድ አገር ጸንታ መቆየት ይኖርባታል። ስለዚህ ይህን ነጻነቷን ከማንኛውም ወራሪ ኃይል ተከላክሎ ለማቆየት ሰራዊት ይመሰረታል። ይሄ አንዱ ጉዳይ ነው። ሌላው ጉዳይ ደግሞ የህዝቡን ሉዓላዊነት የማስከበር ጉዳይ ነው። የህዝብ ሉዓላዊነት ስንል ህዝቡ በራሱ አገር ላይ የራሱን እድል በራስ የመወሰን መብቱ፣ ራሱን የማስተዳደር መብቱ ተከብሮ መቆየት ይኖርበታል። ከዚህ አንጻር ሰራዊት ሲደራጅ አንዱ ዓላማው የህዝብን ሉዓላዊነት የማስከበር ጉዳይ ነው። ሌላው አብሮ ተያይዞ ሊታይ ይችላል። ከላይኞቹ ነጥቦች ላይ ግን እንደዚሁ የሀገሪቷን ዳር ድንበር የማስከበር ጉዳይ ታሳቢ ይሆናል። አገሪቷ የራሷ የግዛት ክልል ይኖራታል። በዛ የግዛት ክልል ደረጃ ዳር ድንበሯ ተከብሮ መቆየት ይኖርበታል። ይህን ዓላማ ለማሳካት ነው የሚደራጀው። ሌላው ዓላማ ደግሞ ይሄም አብሮ ሊያያዝ የሚችል ጉዳይ ነው። እንግዲህ የውስጥ ችግር በሚያጋጥምበት ጊዜ በማንኛውም በየትኛውም ሀገር ከፖሊስ አቅም በላይ የሆነ ችግር ካለ ሰራዊት የውስጥ ሰላም፣ የሀገሪቷን የውስጥ ሰላም ለማረጋገጥ ጣልቃ ይገባል። ይህ በየትኛውም ዓለም የሚደረግ ነው። ስለዚህ እነዚህ መሰረታዊ ምክንያቶች ስላሉና የግድ አገር መከበር ስላለበት የሰራዊት የሚደራጅበት ዓላማ ነው። ከዚህ አኳያ እንግዲህ ገለልተኛ ነው፣ ገለልተኛ አይደለም የሚባል ጥያቄዎች ብዙ ጊዜ ይነሳል። ገለልተኛ ነው፣ ገለልተኛ አይደለም የሚባለው ጥያቄዎች የሚነሳው በፖለቲካ ልሂቃን አካባቢ ነው። እንግዲህ ተቋማት ሲገነቡ በተለይ በዲሞክራሲያዊ ስርዓት ነፃና ገለልተኛ ሆነው ይገነባሉ የሚል መሰረታዊ አስተሳሰብ አለ። አንድም ዲሞክራሲያዊ ስርዓት የተሟላ ነው ተብሎ ሊባል ከሆነ ነፃ የፍትህ ስርዓት፣ ነፃ የምርጫ ስርዓት፣ ነፃ የሚዲያ እና ነፃ እንደ መከላከያ የመሳሰሉ የ security ተቋማት፣ የመከላከልና የደህንነት ተቋማት ሲኖሩ ነው። እንግዲህ ኢትዮጵያም በዚሁ የዲሞክራሲያዊ ስርዓት ግንባታ ላይ ነው ያለችው። ስለዚህ አንዱ ገለልተኛ ሆኖ መገንባት ያለበት ተቋም መከላከያ ነው። ከዚህ አኳያ እኛም ልክ ስርዓቱ እየተገነባ ባለበት ሁኔታ እኛም ሰራዊታችንን እየገነባን ያለንበት ሂደት ነው ያለው። ይሄ ገለልተኛ ማለት ግን ምን ማለት ነው? ልሂቃኑ ሲያነሱት ከምን አንጻር ነው የሚያነሱት? የኢትዮጵያ ፖለቲካ ልሂቃን ገለልተኛ ብለው ሲያነሱ እኛ ህዝብ የመረጠውን መንግስት ቢሆን፣ በኃይል ልንገረስስ ስንንቀሳቀስ እናንተ ዝም ብላችሁ ተመልከቱ፣ መከላከያ ዝም ብሎ ነው ማየት ያለበት ከሚል አንጻር ነው የሚያነሱት። ይሄ በመሰረቱ even እነዚህ የዳበረ ዲሞክራሲ ገነባን የሚሉ የምዕራብ ሀገሮች ሳይቀሩ ሰራዊቱ ህዝቡ ውስጣዊ ችግር ውስጥ ገብቶ አገሪቷ በምትናጥበት ጊዜ ዝም ብለው አይ ገለልተኛ ነህና ተቀመጥ የሚሉበት ሁኔታ አይታይም። በየትም ሀገር ይሄ ተደርጎም አያውቅም። ስለሆነም ታሳቢ የሚደረገው ነገር ፖለቲካ ፓርቲዎች በነፃ ተወዳድረው ገለልተኛ ሲባል መከላከያ ጣልቃ ሳይገባ፣ የትኛውንም የፖለቲካ ፓርቲ ሳይደግፍ፣ አንዱን ወደ ስልጣን ሳያመጣ፣ የመጣውንም ሳያወርድ ለማስቀጠል process ኡ በዛ ሂደት እንዲሄድ ለማድረግ ገለልተኝነቱን ጠብቆ ይቀጥላል ማለት እንጂ ወደ አመፅ ሲገባና ስርዓት አልበኝነት ሲነግስ፣ የህዝብ ሰላም ሲናጋ፣ የህዝብ ንብረት ሲወድም፣ አገር ስትታመስ ቁጭ ብሎ ያያል ማለት አይደለም። ስለዚህ አጠቃቀሙ ላይ፣ የቃሉ አጠቃቀም ላይ በተዛባ ሁኔታ የኛ የፖለቲካ ኤሊቶች፣ የኛ የፖለቲካ ልሂቃን ሊጠቀሙበት ይፈልጋሉ። ስለሆነም ህገ መንግስታዊ ስርዓቱ አለ። ሰራዊቱ የተደራጀው ህገ መንግስታዊ ስርዓቱን ለመጠበቅ ነው። ስለዚህ ህገ መንግስታዊ ስርዓቱ ደግሞ የሚፈቅደው አካሄድ አለ። አካሄዱ ማንኛውም የፖለቲካ ድርጅት ወደ ስልጣን የሚመጣው በምርጫ ነው ይላል። ስለዚህ በምርጫ ያሸነፈው ኃይል አገሪቱን መንግስት ሆኖ ለማስተዳደር መብት ይኖረዋል። በዛ ጊዜ ደግሞ እንደ መከላከያ ያለው ተቋምም በመንግስት ይታዘዛል። ስለዚህ መንግስት የሚሰጠውን ግዳጅ ይፈጽማል። ይሄ ነው መሰረታዊ አስተሳሰቡ። አለበለዚያ በምርጫ ሳይሳካልህ ከቀረህ ወይም ደግሞ የምርጫው ሂደት አልጣመኝም ባልክ ቁጥር፣ እኔን ወደ ስልጣን አላመጣም ባልክ ቁጥር ኃይል እያደራጀ በትጥቅ አማራጭነት ወደ ስልጣን የሚመጣ እንቅስቃሴ ካለ ይሄ እንደ ኢትዮጵያ ላለ አገር፣ ለማንም ሀገር ቢሆን የሚበጅ አካሄድ ስላልሆነ፣ የህዝብን ህይወት፣ የወጣቱን ህይወት የሚቀጥፍ፣ ንብረት የሚያወድም፣ አገሪቷን እንደገና ከእድገት ወደ ኋላ የሚመልስ፣ በድህነታችን ላይ ድህነት የሚጨምርልን፣ የጦርነት አባዜ ውስጥ የሚያስገባን አካሄድ ስለሆነ መከላከያ ይሄንን መቆጣጠር ይኖርበታል። ስለዚህም መንግስት የሚሰጠውን ትዕዛዝ ይፈጽማል። ይሄ ማለት ለመንግስት ብቻ አገልጋይ የሆነ የህዝብ ግን አገልጋይ ያልሆነ ተደርጎ ሊወሰድ የሚገባው አካሄድ አስተሳሰብ አይደለም። ህዝብ የመረጠው መንግስት እስከሆነ ድረስ የሚታዘዘው ለህዝብ ነው ማለት ነው። ህዝብ ያልመረጠው መንግስት ከሆነ ሌላ ጉዳይ ነው። ስለሆነም ህገ መንግስታዊ ስርዓቱ ይከበር ሲባል ህዝብ የመረጠው መንግስት ህዝብን ያስተዳድር ማለት ነው። ህዝብ በመረጠው መንገድ ይተዳደር ማለት ነው። ዲሞክራሲያዊ አስተዳደሩ ላይ ወይም አሰራሩ ላይ ችግሮች ካሉ መፈታት ያለባቸው በፖለቲካዊ መንገድ ነው። ፖለቲከኞቹ፣ የፖለቲካ ልሂቃኑ በተመቻቸላቸው ወይም ራሳቸው በሚያመቻቹት መድረክ ፖለቲካ ችግራቸውን ሊፈቱ ይችላሉ። ከዛ ባለፈ ግን ወደ ህዝብ አስገብተው በራሳቸው የፖለቲካ አጀንዳ ወጣቱን እያነሳሱ አሁን እንደሚደረገው በተለያየ ቦታ የታጠቀ ቡድን እያንቀሳቀሱ ፌዴራላዊ ስርዓቱን ወይም መንግስታዊ ስርዓቱን፣ ህገ መንግስታዊ ስርዓቱን ለማፍረስ እና የህዝቡን ሰላም ለማናጋት የሚያደርጉት እንቅስቃሴ ካለ ይሄ ህይወት ይቀጥፋል፣ ንብረት ያወድማል፣ አይበጅም። ስለሆነም እዚህ ጋር ገለልተኛ የሚባል አስተሳሰብ አይሰራም። Okay፣ በዚህ አካሄድ ሰራዊቱ ገለልተኛ ይሁን ቢባል የሚፈጠረው ነገር ምንድን ነው? ይውጣ እስቲ ትጥቅ ትግል ወይም ደግሞ የታጠቀ አመፅ የሚካሄድበት አካባቢ ለስልጣን የሚደረግ ትግል ነው። ዞሮ ዞሮ ያንን ከዛ አካባቢ ሰራዊቱ ለቆ ይውጣ፣ ገለልተኛ ይሁን ቢባል የሚፈጠረው ምንድን ነው? ልክ ሌላዎቹ አካባቢዎች እንደምናየው ነው። ትምህርት ቤቶች አይሰሩም፣ ሆስፒታሎች እንዲወድሙ ይደረጋል። ያ የታጠቀ ቡድን ራሱ ራሱን ኃይል ነው መመገብና ማኖር ያለበት። ስለዚህም የልማት ተቋሞችን ያፈርሳል፣ ባንኮችን ይዘርፋል፣ ለራሱ መጠቀሚያ ያደርጋቸዋል፣ መንገዶችን ይዘጋል። ከዛ በኋላ ህዝቡ እንዲጎዳ ያደርጋል። ስለዚህ በድህነታችን ላይ የበለጠ ቁስል እየፈጠረ ችግራችን እንዲባባስ፣ ወደ ልማት እንዳንገባ እና ሰላማችን ጠቅላላው እንዲናጋ፣ ህዝቡ እንዲጎሳቆል ያደርጋል። ይህንን የሚፈቅድ ያለ አይመስለኝም። ህዝቡም ይህን አይፈልግም። በተደጋጋሚም እየገለጸ ያለው ህዝቡ ይህንን ነው። ስለሆነም በዚህ ጉዳይ ላይ ገለልተኛ መሆን ማለት ተቀመጥና አገር ይንደድ ከሆነ ይሄ ማንም የሚወስንበት ወይም የሚመረጥ አካሄድ አይደለም። መንግስትም የተመረጠው ወይም ደግሞ ኃላፊነት ያለበት ስርዓት አልበኝነትን ለማስፈን አይደለም፣ ህግን ለማስከበር ነው። ስለሆነም ህግን ከሚያስከብሩ ተቋማት ደግሞ አንዱ መከላከያ ስለሆነ በዚህ መልክ ነው ወደ ግዳጅ እየገባን እየተሰማራን ያለ ነውና ገለልተኝነት የሚለው አስተሳሰብ በዚህ መልኩ መስተካከል ያለበት ይመስለኛል።
የኢትዮጵያ ሰራዊት በተለይም ጦር ሰራዊቱ በመደበኛ ሆኖ ከተመሰረተ 117 ዓመታት ተቆጥረዋል። በእነዚህ 117 ዓመታት የውጭ ወረራን ጨምሮ የሀገር ውስጥ ሰላምን ለማረጋገጥ በርካታ ዋጋዎች ተከፍለዋል። በተለያዩ ስርዓቶች ውስጥም ሆኖ ቢሆን ስርዓቶቹ ሲወድቁ ግን ኢትዮጵያን ማስቀጠል ደግሞ ተችሏል። እውነታው ይህ ሆኖ ሳለ የኢትዮጵያ ወታደርን ምናልባትም ከኋላ ጀምሮ የኃይለ ሥላሴ ሰራዊት፣ የደርግ ሰራዊት፣ ትናንት የኢህአዴግ ሰራዊት፣ ዛሬ ደግሞ የብልጽግና ሰራዊት እየተባሉ የሚመጡ ነገሮች አሉና እንደው እዚህ ላይ አንድ ነገር ቢሉኝ ደስ ይለኛል። ጀነራል ምን ይላሉ?
እንግዲህ ውትድርና በጣም ከባድ መስዋዕትነት የሚጠይቅ ተግባር ነው። አገር ችግር ላይ ሲወድቅ ሲጠራ የሚመጣ ወጣት ከሁሉም አይነት ወጣት ጋር አንድ ተደርጎ የሚወሰድ አይደለም። ያ ወጣት ሲሰለፍ ወደ መከላከያ መጥቶ አገሩን ሊከላከል ሲወስን ብቁ ዜጋ ነኝ፣ ሕዝቤን መከላከል አለብኝ፣ አገሬን ማዳን አለብኝ ብሎ የሚመጣ ነው። ያ ወጣት ከመጣ በኋላ ደግሞ ውትድርና ሙያ ስልጠና ተሰጥቶት ይሰማራል። በተሰጠው ግዳጅ ተልዕኮ መሰረትም አገልግሎት ይሰጣል። በዛ ሂደት መቁሰል አለ፣ መሞት አለ፣ ድካም አለ። ቀላል ተግባር አይደለም። ዛሬም ሰራዊታችን በዚሁ መልክ ነው እየተንቀሳቀሰ ያለው። ከዚህ በፊትም የነበረው ሰራዊታችን በዛው መልክ ነው እየተንቀሳቀሰ የነበረው። ይህንን የመሰለ ከአንድ ብቁ ዜጋ፣ ከአንድ የሚያኮራ ዜጋ የሚጠበቅ የአካል ድካም ላብ ብቻ ሳይሆን ደምን የመስጠት፣ አካልን የማጉደል፣ ሕይወትን የመስጠት ተግባር በጣም ሊወደስ የሚገባው ተግባር ነው። ከዜጋ መሀል የተከበረ ዜጋ የሚያደርገው ነው። ሁሉ የሚያደርገው አይደለም ተደርጎ መወሰድ ያለበት። በዚህ ሂደት የኢትዮጵያን ሰላም ለማስጠበቅ፣ ግዛት አንድነቷን ለማስከበር፣ ዳር ድንበሯን ለመጠበቅ በተለያየ ጊዜ ሰራዊቱ ከተቋቋመበት ዘመን ጀምሮ በዚህ ውጣ ውረዶች ውስጥ አልፏል። ከመጀመሪያው ጀምሮ ጣሊያን ወራሪ ገና ሰራዊቱ እየተመሰረተ እየጠነከረ ባለበት ሰዓት ጣሊያን ኢትዮጵያን ቅኝ ግዛት ለማድረግ በወረረች ሰዓትም ወጥቶ ተፋልሟል። መስዋዕትነትን ከፍሏል። ነገሮች በመደበኛ ውጊያ አልሳካ ሲሉ ደግሞ even በሽምቅ ውጊያ ተሰማርቶ አገሩን ተከላክሏል። ህዝብን አሰልፏል። ሞቷል፣ ቆስሏል፣ ወጥቷል፣ ወርዷል። ብዙ መስዋዕትነት ከፍሏል። ከዛ በኋላም በሀገር ውስጥ በነበሩ ችግሮችም እየተሰማራ የህዝብን ሰላም ህግን እያስከበረ ቆይቷል። የዚያድ ባሬ ወራሪ ጦር ኢትዮጵያን በወረረ ሰዓትም ዳር ድንበሩን ተከላክሏል። የዛን ጊዜ የተከላከለው ደርግን ለማዳን አይደለም፣ ወይም ለደርግ ለመስራት አይደለም። ኤርትራ ውስጥ በተደረገ ውጊያ የኢትዮጵያን አንድነት ከማስጠበቅ አንጻር በአስር ሺዎች ወጣቶች የኢትዮጵያ ልጆች ወጥተው የህይወት መስዋዕትነት ከፍለዋል። አካላቸው ጎድሏል። ይህን ያደረጉት የህዝብን የሀገርን አንድነት ለመጠበቅ፣ የኢትዮጵያን ብሔራዊ ጥቅም ለማስከበር እንጂ የደርግን ጥቅም ለማስከበር በሚል አይደለም። እና በርካታ ምሳሌዎችን ማንሳት ይቻላል። ዛሬ ሰራዊቱ እያደረገ ያለው ተጋድሎም የአንድ ፓርቲ አገልጋይ ለመሆን አይደለም። የህዝብን ሰላም ለማስከበር፣ የህዝብን አንድነት ለመጠበቅ፣ የሀገር ዳር ድንበርን ለመጠበቅ ከውስጥም ከውጭም። ዛሬም ቢሆን ከውስጥ የሚነሱም ኃይሎች አሉ። በተለያየ መንገድ የውጭ ድጋፍ ይኖራቸው አይኖራቸውም፣ ትክክለኛ ዓላማ የያዙም አየያዙም፣ ግን የሚደረጉ እንቅስቃሴዎች አሉ። ይሄ ህዝቡ በሰላም ወጥቶ እንዲገባ፣ የልማት እንቅስቃሴው እንዳይደናቀፍ፣ ኑሮው እንዲስተካከል እና ይህንን ከማስከበር አንጻር፣ ሰላም ከማምጣት አንጻር ዛሬም ሰራዊቱ እየከፈለ ነው ያለው። ይህን የሚከፍለው ያለው ለአንድ ፓርቲ ወይም ለአንድ ግለሰብ ተብሎ አይደለም፣ ለኢትዮጵያ ተብሎ ነው። ሰራዊት ሲመለመልም ጀምሮ ሲሰለጥንም ሲገነባም ዋና ዓላማው ህዝብን አገርን ማዕከል አድርጎ ነው የሚገነባው። ወይም ህዝብ የመረጠው መንግስት በሚያሰማራው በሚሰጠው ተልእኮ ይሰማራል፣ ግዳጁን ይወጣል። ማዕከል አድርጎ ግን ሁልጊዜ የሚሰራው አገርን፣ ሕዝብን። በተሳሳተ አካሄድ ሰራዊታችንን ከዚህ በፊትም ጀምሮ አንዴ የፊውዳል ስርዓት ሰራዊት ነው፣ አንዴ የደርግ ሰራዊት ነው፣ አንዴ የዚህኛው ሰራዊት ነው፣ የዛኛው ነው እያሉ ስም የማጥፋት አካሄድ ዞሮ ዞሮ የራሳቸውን የፖለቲካ ዓላማ ለማሳካት ሰራዊቱን በማጠልሸት፣ ሰራዊቱን ከህዝብ እንዲነጠል በማድረግ በዛ አማካይነት የራሳቸውን የፖለቲካ ዓላማ ለማሳካት የሚሄዱ ልሂቃን የሚለጥፉት ስም እንጂ የኢትዮጵያ ሰራዊት ከጥንት ጀምሮ እስካሁን ድረስም እየተዋደቀ ያለው እቺን ኢትዮጵያ የምትባል ሀገር ለማስቀጠል ነው፣ የህዝቧን ሰላም ለማስከበር ነው። እኔ ከዚህ አንጻር ነው የማየውና እነዚህ አሉባልታዎችና ስም ማጥፋቶች በአሁኑ ጊዜ መልክ እየያዙ ነው። ቀደም ሲል ኢህአዴግ ስልጣን በያዘበት ወቅት የደርግ ሰራዊት እያለ የማግለል አካሄድ ነበር የነበረው። አሁን ግን ያ ተስተካክሎ የኢትዮጵያ ሰራዊት ተብሏል። ከመጀመሪያው እስከ መጨረሻ ታሪኩ እንዲያያዝ፣ እስካሁን ባለው ደረጃ ድረስ ታሪኩ እንዲያያዝ ተደርጎ የኢትዮጵያ ሰራዊት ታሪክ ነው እንጂ አሁን ያለው የዚህኛው መንግስት የዛኛው መንግስት ታሪክ እየተባለ የሚጠራበት ሁኔታ የለም። ይሄ አስተሳሰብ ህዝቡ ውስጥም በስፋት እየገባ ነው። ህዝቡም ሰራዊቱ ለዘመናት የከፈለውን መስዋዕትነት እየተረዳውና እየተገነዘበው የሄደበት ሁኔታ ነው ያለው። ስለዚህ ይሄንኑ አጠናክረን መቀጠል ነው ለህዝባችንም ለሀገራችንም ይበጀው። በዛ በዚህ እያሉ ለአገር ታሪክ ሰርተው ያለፉ ወጣቶችን፣ የተዋደቁትን፣ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ ወጣቶችን ከሆነ ስርዓት ጋር ወይም ከሆነ መንግስት ጋር ከሆነ ግለሰብ ጋር እየለጠፉ የማጥቆር አካሄድ ለወደፊቱም አይበጀንም፣ አይጠቅመንም። ከዚህ ተምረን ሰራዊታችን የኢትዮጵያ ሰራዊት መሆኑን ይዘንና አጠናክረን መሄድ ያለብን ይመስለኛል።
ወደ ሪፎርሙ ልመጣ ነው ጀነራል። በተቋማችን ዘርፈ ብዙ የሪፎርም ተግባራት እየተተገበሩ እንደሚገኙና እነሱም ውጤቶች እንደተመዘገቡባቸው ተደጋግሞ ይገለጻልና ወታደራዊ ፕሮፌሽናሊዝም በእኛ ተቋም እንዴት ተተገበረ? ተጨባጭ ማሳያዎቹስ ምንድን ናቸው ማለት እንችላለን?
ፕሮፌሽናል ወታደር እንፈጥራለን ስንል በሪፎርሙ የሚያስቀመጥ ነው ውትድርናው ሙያው የሆነ ተቋም እንፈጥራለን ማለታችን ነው። ውትድርና ሙያ ነው። ውትድርና ሳይንስ ነው፣ ጥበብ ነው። እንደ ማንኛውም ሳይንስ ህግጋት ያሉት ነው። በህግ የሚመራ ነው። ተኩስም ቢሆን በህግ ነው የሚመራው። ሰውም ቢሆን፣ ሰው ኃይልም ቢሆን በህግ ነው የሚመራው። ስለሆነም ህግ አለው። እንዴት ታሰማራዋለህ የሚለው ነገር ሳይንስ አለው። ልክ እንደ ማንኛውም ማህበራዊ ሳይንስ ወይም የተፈጥሮ ሳይንስ ህግጋትን ጠብቆ የሚከናወን ተግባር ነው። ከዚህ አንጻር በሌላ በኩል ደግሞ ጥበብ አለው። አተገባበሩ ልምድን ይጠይቃል፣ ፈጠራን ይጠይቃል። ሰው ስለተሰበሰበ ብቻ፣ መተኮስ ስለቻለ ብቻ ወስዶ አይማገድም። ስለሆነም የራሱ ጥበብ አለው። ስለሆነም ውትድርና ሳይንስም ነው ጥበብም ነው። ከዚህ አንጻር መታየት ይኖርበታል። እንግዲህ በእኛ ሂደት እኛ ፕሮፌሽናል እናደርጋለን ስንል አንዱ ወታደራችን ከዘመኑ ትጥቅ ጋራ የተላመደ፣ ወታደራዊ ቁመናው የተስተካከለ፣ ዘመናዊ ትጥቅ የታጠቀ፣ አስተሳሰቡም አገራዊ የሆነ አርገን እንገነባዋለን ማለታችን ነው። ዘመን ከሚጠይቀው ሳይንስ እና የቴክኖሎጂ እድገት አንጻር ሲታይ ጊዜው የዲጂታል ዘመን ነው። ዛሬ የምንታጠቃቸው ትጥቆች በአብዛኛው በዚሁ ቴክኖሎጂ ላይ የተመሰረቱ ናቸው። ስለሆነም ይሄን የሚረዳ፣ ይሄን የሚገነዘብ፣ እነዚህን ዘመናዊ ቴክኖሎጂዎች የሚጠቀም ሰራዊት ነው መገንባት ያለብን። ስለዚህ በእውቀቱም የተሻሻለ፣ በትምህርት ደረጃውም ላቅ ያለ መሆን ይገባዋል። ይሄን ከማድረግ አንጻር እንግዲህ የተለያዩ ተቋማቶች አሁን ተጠናክረው እንዲቀጥሉ የተደረገበት ሁኔታ ነው ያለው። ከምልምል ስልጠና ጀምሮ ከሲቪሉ ህብረተሰብ ወጣቱን መልምለን ከምናሰለጥንበት ተቋማት ጀምሮ እጩ መኮንኖችን የምናሰለጥንበት እና መኮንን የምናደርግበት፣ መኮንኖችን በየደረጃው የምናሳድግበት ተቋሞች ፈጥረን ወይም እነዛን አጠናክረን በአሁኑ ዘመን ከዘመኑ ሳይንስና ቴክኖሎጂ ጋር እንዲጣጣሙ አድርገን እያሳደግናቸው ነው ያለነው። ዛሬ እጩ መኮንኖቻችን ከትምህርት ቤት የምንመለምላቸው የሁለተኛ ደረጃ መልቀቂያ ፈተናን ያለፉ ለ3ና ለ4 ዓመታት በአካዳሚ ውስጥ አስገብተን አሰልጥነን በአንድ በኩል ሻምበል አዛዥነትን ደረጃ አሰልጥነው እስከ 150 ሰው መምራት በሚችሉበት አቅም ምክትል መቶ አለቃ ሆነው እንዲወጡ እናደርጋለን። ከዛ ባሻገር ደግሞ የመጀመሪያ ዲግሪ እንዲያገኙ፣ በአካዳሚክ ትምህርታቸውን ብቃት እንዲኖራቸው፣ ከዘመኑ ሳይንስ እድገት ጋር ተጣጥመው እንዲወጡ አድርገን ነው የምናሰለጥናቸው። ስለሆነም ሙያውን በደንብ የተካኑ ወጣቶችን ወደ ሰራዊታችን እየቀላቀልን ነው ያለ ነው። ይሄ እንግዲህ ሰራዊቱን professional ከማድረግ፣ ሙያተኛ ከማድረግ አንጻር አንድ ትልቅ ቦታ የሚይዝ ነው። በዚህ ደረጃ ብቻ አይደለም የሚቆመው ስልጠናችን። መኮንን ሆኖም ምክትል መቶ አለቃ ሆኖም ወደ ሰራዊት ገብቶ ተመድቦ የተወሰነ አገልግሎት ከሰጠ በኋላ ወደ ሻምበል ማዕረግ አካባቢ ሲደርስ የመስመራዊ መኮንን ስልጠና ውስጥ ገብቶ በዛ ደረጃ ማግኘት ያለበትን እውቀት በተለይ እስከ ሻለቃ መምራት ድረስ ይሄ 600 700 ሰው የመምራት አቅም እንዲፈጥር እናደርገዋለን። ከዛ አልፎ በኋላም ወደ staff college ሻለቃ ሌተና ኮሎኔል ሲደርስ ወደ staff college እንዲገባ እናደርጋለን። በዛ ሂደትም እንደየሰው ዝንባሌ ሁለተኛ ዲግሪውን masters degree እንዲይዝም እናደርጋለን በአካዳሚክ ብቃቱ። በሌላ በኩል ደግሞ በወታደራዊ ሙያው ክፍለ ጦር መምራት የሚያስችል እስከ 10,000 ሰው ማስተዳደር፣ ማዋጋት፣ መምራት የሚያስችለው እውቀትና ችሎታ እንዲይዝ እና እንዲወጣ እናደርገዋለን። ከዛ ባለፈ ደግሞ war college አለን። በዛ ደረጃ ለጀነራልነት ቢታጩና ጀነራል የሆኑ መኮንኖች፣ senior መኮንኖች የሚገቡበት ተቋም ነው። ይሄም በወታደራዊ ትምህርት ደረጃ በኮርና በ army አዛዥነት ደረጃ እዝ የምንለው በዛ ደረጃ ሰልጥነው እንዲወጡ እናደርጋለን። ኮር ስንል እስከ ሶስትና አራት ክፍለ ጦር የሚመራ ኃይል ማለት ነው። 30ና 40 ሺህ የሰው ኃይል የሚያስተዳድር ተቋም ማለት ነው። ከዛም አልፎ ደግሞ በ army ደረጃ ስናስበው ሶስትና አራት ኮር የሚይዝ ነው እዝ ብለን የምንጠራው። ይሄ ደግሞ ከ100,000 ሰራዊት በላይ የሚያንቀሳቅስ ነው። በዚህ ደረጃ የሚመሩ ከፍተኛ አመራሮችን ነው የምናመርተው። ስለዚህ ይሄ ሁሉ professionalism ኡን ጠብቆ ውትድርናውን ሙያ አድርጎ በእውቀቱ ከትንሽ unit ጀምሮ፣ ከትንሽ ሰራዊት አካል ጀምሮ እስከ ሰፊ በመቶ ሺህ የሚቆጠር ሰራዊት የማሰማራት ችሎታ የሚያስይዝ እውቀትና ክህሎት ነው እየሰጠ ነው የምንሄደው። ይሄ እንግዲህ በስራ ልምድም በትምህርትም እየዳበረ የሚሄድ ጉዳይ ነው የሚሆነው እና ስለ professionalism ስናወራ በዚህ ሂደት ውስጥ እናወጣዋለን ማለታችን ነው። በሌላ በኩል በአስተሳሰብ ደረጃ ቀደም ሲል ከነበረው፣ በተለይ በኢህአዴግ ዘመን ከነበረው አስተሳሰብም አሁን በሪፎርሙ ሰራዊቱ እንዲወጣ የተደረገበት ሁኔታ ነው ያለው። ቀደም ብሎ የአንድ ብሔር አይነት አስተሳሰብ ወይም ደግሞ የራሱ ብሔር አይነት አንጋሽ አይነት አስተሳሰብ ይዞ ይገነባ የነበረበትን አካሄድ ዛሬ ግን ኢትዮጵያዊ ነህ፣ ብሔር የለህም፣ አንተ የቆምከው ለሁሉም ኢትዮጵያዊ በእኩልነት ሰላሙን እንድታስጠብቅ ነው። ማንም ከማንም ለይተህ የማታይበት አስተሳሰብ ይዘህ ነው የምትንቀሳቀሰው በሚል እየተገነባ ያለበት አይነት አካሄድ ነው ያለው። እንግዲህ ይሄ አንድ በኩል ኢትዮጵያዊነትን ከፍ አድርገን በውስጡ አንድነቱን አጠናክሮ ከየትኛውም ብሔር ይምጣ ከየትም ይምጣ ግን በአንድነት ግዳጁን ተልዕኮ እንዲፈጽም የምናደርግበት አካሄድ ነው። ይሄ አንድነቱን የማምጣትና የመፍጠር እና ከመጣበት ብሔር እንዳያስብ የማድረግ አካሄድ ዝም ብሎ በንግግር ደረጃ ብቻ ሳይሆን በተልእኮም አብሮ የሚሰማራበት፣ አንዱ ሲወድቅ ሌላው የሚያነሳበት፣ ስለሆነም ተባብሮ የሚኖርበት እና የሕዝቦችን መስተጋብር ይበልጥ የምናቀናጅበትና የምናሳድግበት አካሄድ ነው። ስለሆነም ስለ professional ወታደር ስናነሳ ከዚህ አንጻር ሲመለመል ብቻ ኮታ ይሰጠዋል እንጂ ሲያድግ በቀጣይነት ግን እንደየ merit ኡ እንደየ አቅሙ የሚሮጥበት ሁኔታ የመፍጠር አካሄድ ነው ለመከተል እየሞከርን ያለ ነው። በዚህ አንጻር መመሪያዎች በአሁኑ ጊዜ ተዘጋጅተው አልቀዋል። ምልምሎች ሲመለመሉ ከሁሉም ኢትዮጵያ አካባቢዎች ያለ አድሎ ለሁሉም እኩል ኮታ ተሰጥቶ በሚመጡ መመዘኛዎች መሰረት ይመለመላል። ከዛ በኋላ ግን እድገቱን የሚወስነው የራሱ እንቅስቃሴ ነው፣ የራሱ አካሄድ ነው። በ merit ኡ ነው እያደገ እንዲሄድ የምናደርገው። ለዚህ የተመቻቸ ሁኔታ ፈጥረናል። Professionalism ኡን በስልጠና፣ በትምህርትም በአካሄድም በሂደት እየጠነከረ የሚወጣበትና ጅምራችን ግን በዚህ በሪፎርሙ ጥሩ መነሻ የሰጠን በቀጣይ የምናጎለብተው ተግባር ነው ብዬ ነው የማየው።
ወደ ቀጠናዊ ጉዳዮች እያመራን ነው ጀነራል። ቀጠናዊ ጉዳዮች በአንድም በሌላም መልኩ ከሰራዊታችን ግዳጆች ጋር የሚገናኙበት መንገድ ይኖራል እና በተለይ በቅርቡ ሀገራችን ኢትዮጵያ ከሶማሊያ ጋር በቱርክ አንካራ ላይ ያደረገችው ስምምነት አስተማማኝ ወይም ደግሞ ዘላቂ ሰላምን ከማረጋገጥና የጋራ ተጠቃሚነትን እውን ከማድረግ አንጻር ፋይዳው ምንድን ነው ይላሉ?